ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። የኢትዮጵያ ንግድ ባንክ የተረከባቸው የ40/60 የጋራ መኖሪያ ቤቶች ሐምሌ 1 2009 ዓ.ም ዕጣ ይወጣባቸዋል ተብሏል። የዕጣ ማውጣት ስነ ስርዓቱ በአዲስ አበባ ከተማ አስተዳደር ባህል አዳራሽ እንደሚከናወን የኢትዮጵያ ንግድ ባንክ ያስታወቀ ሲሆን፣ በአጠቃላይ የዕጣ አወጣጥ ስነ ስርዓቱ ዙሪያም ሰኔ 29 2009 ዓ.ም ጋዜጣዊ መግለጫ እንደሚሰጥ ገልጿል። በአሁኑ ወቅት የሀገሪቱ የትምህርት ጥራት ደረጃ በአስደንጋጭ ሁኔታ እያሽቆለቆለ መምጣቱን ሰሞኑን ይፋ የተደረገ አንድ ጥናት አመላክቷል። የኮተቤ መምህራን ኮሌጅ ከአዲስ አበባ ዩኒቨርሲቲና ከእንግሊዙ ዱርሃም ዩኒቨርሲቲ ጋር በመተባበር ያደረገው ጥናት በኢትዮጵያ ውስጥ በሚገኙ 10 ኮሌጆች ላይ ያተኮረ ሲሆን፣ የትምህርት ጥራቱ በአስደንጋጭ ሁኔታ እያሽቆለቆለ መምጣቱን ይጠቁማል። ተማሪዎች በተለይም በፊዚክስና በሂሳብ ትምህርቶች እጅግ ደካማ ሆነዋል ተብሏል። በጥናቱ ከ10 ዓመታት በፊት የአዲስ አበባ ከተማ ከንቲባ በነበሩት ዶክተር አርከበ ዕቁባይ ሀሳብ አመንጭነት በጥጋጥግ ክፍት ቦታዎች በጊዜያዊነት በብረት የተሰሩና ለስራ አጥ ወጣቶች ተብሎ የተገነቡት ትናንሽ ሱቆች በአዲሱ የቀን ገቢ ግምት መሰረት ዓመታዊ ሽያጫችሁ ከ500 ሺህ ብር በላይ ነው በሚል ወደ ከፍተኛ ግብር ከፋዮች ጎራ መመደባቸው ተቃውሞ አስነስቷል። የቀን ገቢ ግምቱ ከተሰማ በኋላ በተለያዩ የአዲስ አበባ ከተማ ጥጋጥግ ውስጥ ሱቅ ተሰጥቷቸው የሚሰሩ ግለሰቦች ድርጊቱ ከስራ ውጭ ሊያደርጋቸው እንደሚችልና ሱቆቹን እንዲያስረክቡ የሚያስገድዳቸው እንደሆነ ገልጸዋል። በተጭበረበረ ቼክ ከ2.2 ሚሊዮን ብር በላይ ገንዘብ ወስዶ የተገኙ አምስት ግለሰቦች እስከ 14 ዓመት ጽኑ እስራትና በገንዘብ መቀጣታቸውን የአማራ ክልል ጠቅላይ ፍርድ ቤት አስታውቋል። የፍርድ ቤቱ የሕዝብ ግንኙነት ኃላፊ አቶ አለምሸት ምህረቴ እንደገለጹት ግለሰቦቹ ድርጊቱን የፈጸሙት ከደቡብ ጎንደር ዞን እስቴ ወረዳ ገንዘብና ኢኮኖሚ ልማት ጽሕፈት ቤት ተሰርቀው የወጡ ሶስት የተለያዩ ቼኮችን በመጠቀም ነው። የዚምባብዌው ፕሬዝዳንት ሮበርት ሙጋቤ ለአፍሪካ ህብረት ማጠናከሪያ የሚውል የ1 ሚሊዮን ዶላር የገንዘብ ድጋፍ አድርገዋል። የገንዘብ ድጋፉን ያደረጉት 29ኛው የአፍሪካ ህብረት የመሪዎች ጉባኤ በተጀመረበት ወቅት ነው። ለህብረቱ መጠናከር ሁሉም የድርሻውን ሊወጣ ይገባል ያሉት ፕሬዝዳንት ሙጋቤ አፍሪካውያን እርስ በራሳቸው በመደጋገፍ የተሻለች አፍሪካ መፍጠር አለባቸው ብለዋል። የማንቸስተር ዩናይትዱ ተጫዋች ሩኒ በጆሴ ሞሪኖ የቡድን ስብስብ ውስጥ ካሁን በኋላ ተፈላጊነት ያለው አይመስልም። ቶክ ስፖርት ይዞት በወጣው ዘገባ የዋይኒ ሩኒ ቀጣይ ማረፊያ ክለብ ኤቨርተን እንደሆነ በእርግጠኝነት አስነብቧል። የ31 ዓመቱ ሩኒ የ12 ወራት ኮንትራት በዩናይትድ የሚቀረው ሲሆን የቀድሞ ክለቡ ኤቨርተን ከማንኛውም ክለብ በላይ ምርጫ ይሆናል ተብሏል። የሌፕዚግ ተጫዋች የሆነው ናቢ ኬታ ወደ ሊቨርፑል ለመዘዋወር ከፍተኛ ፍላጎት እንዳለው ታውቋል። የ22 ዓመቱ ኬታን ለማዘዋወር የርገን ክሎፕ ከፍተኛ ፍላጎት ቢያሳዩም ሬድ ቡል ሌፕዚጎች ግን 70 ሚሊዮን ፓውንድ ተጫዋቹ ላይ መጫናቸው ቀዮቹን አስፈርቷቸዋል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።